እስቲ ልጥራልሽ አሁንም አገሬን ደፋር ልጅ አለሽ ነው። ደመን ማነው ደመን ማነው ደመን ማነው ደመን ማነው?
ዝራፍ አካኪ ዘራፍ፣ ዝራፍ አካኪ ዘራፍ። የእናንተ ወንድም የረኛው ምሳ ያርበደብዳል ገና ሲነሳ። እዩዋ ሽመሌን ታስታውቃለች፣ እንዳዘንተኛ ፊቷን ፈሽታለች። የታትዬ ልጅ የቀመጢና 50 ሰው ገሎ አለ በጤና። ኧረ ተስፉዬ እንደው ምን ይሻል፣ ሳይገሉ ገደልኩ ስም ያበላሻል አላንተዬ።
አንተ ሆዳም ባንዳ፣ ሰላቶ ሰላቶ ተላላኪ፣ ይህን ሰው አሳርፉት ጎበዝ። አደብ እንዲገዛ ምከሩ። ጥፍር ጣላ ሞታጦ ነው እንዲህ ሰው ማስቸገሩ። ልቡ ለጦር ሜዳ ባይሆንም ለጥይት ምቹ ነው ግንባሩ። እኔ ጀግኖቹ ዘር፣ እኔ አጤ ምኒልክ፣ እኔ አባ ታጠቅ ልጅ፣ እኔ እሳቱ ጉማጅ፣ እኔ እሳት የወለደኝ ትንታግ፣ የጓዳ ጉዱን እጎለጉለዋለሁ እንጂ አይጥ እንደወሰደችው ማግ እንደ አንበሳ አግስቼ እንደ ነብር አግምጬ ተመለስ ቢሉኝ እመለሳለሁ እንደኔ ፈርቼ።
ያበላይ ዘለቀን አባ ኮስትር በላይ እስቲ ልጥራልሽ አሁንም አገሬን ደፋር ልጅ አለሽ ነው። ደመን ማነው ደመን ማነው ደመን ማነው?
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ በአባቶቻችን ደም፣ በአባቶቻችን ደም የተረከብንሽን እናት ኢትዮጵያ የምንወድሽ፣ ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም፣ ይፈሳል ደማችን። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ አባቶቻችን ደም የተረከብንሽ እናት ሀገራችን የምንወድሽ፣ ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪ፣ ይፈሳል ደማችን። ከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። በመጀመሪያ ደረጃ በብዙ ሺህ ለምትቆጠሩ የቲጂ ቴሌቪዥን ተመልካቾች እጅግ ከፍ ያለ ምስጋና ለማቅረብ ፈልጋለሁ። እኔ በማቀርበው የቲጂ ቴሌቪዥን ፕሮግራም በመደሰት ለምትልኩልኝ ምስጋናና ድጋፍ እንዲሁም አንዳንድ የሚሻሻል ነገር ካለ ደግሞ ፍጹም ኢትዮጵያዊ ጨዋነት በተሞላበት ሁኔታ ለምትልኩልኝ አስተያየት እጅግ በጣም አድርጌም ከልብ አመሰግናለሁ። ተመልካቾቻችን ሰኞ September 29 ቀን ዋሽንግተን ዲሲ በሚገኘው በኢትዮጵያ ኤምባሲ የተፈጠረውን አሳዛኝ ሁኔታ ሁላችሁም ያያችሁት ይመስለኛል። እኔም በኢትዮጵያ ኤምባሲ ውስጥ ከዚህ በፊት ያልተደረገ ረብሻ ተፈጥሯል ተብሎ ሲነገረኝ እኔም በአካባቢው ስለነበርኩ በቦታው ወዲያውኑ ስለደረስኩ ደጋፊ ተቃዋሚዎችና ገለልተኛ ለሆናችሁና በአጠቃላይ ኢትዮጵያችንን ለምትወዱ ሁሉም እውነቱን ትመለከቱት ዘንድ ያላያችሁትን ቪዲዮ ለማሳየት ያልሰማችሁትን እንድትሰሙ ለማድረግ አሁንስ እጅግ በጣም አበዙት በሚል ርዕስ ሌላ አስገራሚ ዝግጅት ይዤላችሁ እቀርባለሁ። በዚህም በኢትዮጵያ ኤምባሲ በተፈጠረው ሁኔታ ላዘናችሁ አገር ወዳዶች በሙሉ ይህ አሁንስ እጅግ በጣም አበዙት በሚል ርዕስ የማቀርበው ሌላ ዝግጅት አስደሳችና ከፍተኛ ማጽናኛ እንደሚሆንላችሁ አልጠራጠርም። ተመልካቾቻችን፣ ዛሬም ማሳሰብ የምፈልገው አሁንም አንዳንድ ተቃዋሚዎች በምልበት ጊዜ እነዚህ ዋሽንግተን ዲሲ አካባቢ ተቀምጠው ስድብና ዛቻን ስራችን ብለው የያዙትን እንጂ ለኢትዮጵያ እያሰቡ ለእውነት ቆሞ የሚቃወሙትን ተቃዋሚዎች እንደማልነካ እንድታውቁልኝ እፈልጋለሁ። እነዚህ አንዳንድ ተቃዋሚ ነን የሚሉ ሰዎች ሆን ብለው ተዘጋጅተው ረብሻ ወይንም ግርግር ከፈጠሩ በኋላ ያነሱትን ቪዲዮ ደግሞ ለራሳቸው በሚያመቻቸው መንገድ እየቆራረጡ ሰበር ዜና ብለው እየለቀቁ ያልተደረገውን ተደረገ እያሉ ራሳቸውን ጀግና ያስመስላሉ። ያልሰቀሉትን ባንዲራ ሰቀለን ብለው breaking news እያሉ እንደገና ለሕዝቡ ውሸት ተናገሩ። በአጠቃላይ በቦታው የተደረገውን ሁሉን ነገር በግልጽ አይነግሯችሁም ወይንም አያሳዩአችሁም። አቶ ሰለሞን ታደሰ ወደ ሰማይ የተኮሳቸው ጥይቶች ገና መሬት ሳይነኩ በየ website ኡ ወዲያውኑ breaking news ተብሎ ተለቀቀ። Breaking news ተብሎ እንድታዩት የተፈለገው ደግሞ እነዚህ ጥቂት ሰዎች ኤምባሲ ውስጥ ከመግባታቸው በፊት ሰላይ ልከው ኤምባሲ ውስጥ ምንም የሚያስፈራ ነገር አለመኖሩን ካረጋገጡ በኋላ ኤምባሲ ውስጥ ገብተው የፈጠሩትን ሁኔታ እንጂ ኤምባሲ ከመግባታቸው በፊት ያለውን ሁኔታ በፍጹም አላሳዩአችሁም። እነዚህ ጥቂት ተቃዋሚ ነን የሚሉ ሰዎች ሰኞ September 29 ቀን እንቃወማለን ብለው ወደ ኢትዮጵያ ኤምባሲ ሲገቡ ያላያችሁትን በጣም አስገራሚ የሆነውን አጭር የቪዲዮ ክሊፕ ላሳያችሁ።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም። እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ በአባቶቻችን ደም፣ በአባቶቻችን ደም የተረከብንሽ፣ አባቶቻችን ደም የተረከብንሽ እናት ሀገራችን የምንወድሽ፣ ለዚህ ብሆን እንጂ
እንግዲህ እነዚህ ሰዎች ማንም ባሌለበት ብቻዋን ያገኟትን ባንዲራ አውርደው መሬት ላይ ከጣሏትና ያልሰቀሉትን ባንዲራ ደግሞ ሰቀሉ ተብለው ጀግኖች የተባሉት እንዴት አድርገው አንገታቸውን ደፍተው ኢትዮጵያ ኤምባሲ ውስጥ በፍርሃት እንደገቡ በግልጽ ያያችሁ ይመስለኛል። እነዚህ አንዳንድ ተቃዋሚ ግለሰቦች እንደሚሉት በእውነት ለዴሞክራሲና ለፍትህ የቆሙ ከሆነ ዴሞክራሲንና ፍትህን ለማምጣት ደግሞ ጀግንነትና መስዋዕትነትን ስለሚጠይቅ እነዚህ ሰዎች በቆራጥነት ሊቆሙና መስዋዕት ሊከፍሉ ይቅርና የኢትዮጵያ ኤምባሲ እዚህ ሰላም ምንም በማይሆንበት ሀገር ውስጥ ባለው ኤምባሲ ውስጥ ገብተው እንኳን ለመቃወም የነበራቸው ፍርሃት በቪዲዮ ላይ እንዳያችሁት በግልጽ አሳይተዋል። ስለዚህ ስላያችሁትም አጭር ቪዲዮ በዝርዝር ልንገራችሁ። መጀመሪያ ይህ ሰማያዊና ጥቁር ሸሚዝ የለበሰው ተቃዋሚ ነኝ የሚለው ግለሰብ እንዳያችሁት መፈክር ሳይሆን የያዘው ልክ የኤምባሲውን የቆንስላ አገልግሎት የሚፈልግ ይመስል ፖስታ በመያዝ ብቻውን ቆንስላው ጽሕፈት ቤት የገባው ለመሰለል ነበር። ከዛም ውስጥ ገብቶ በደንብ ካየና ኤምባሲ ውስጥ ምንም የሚያስፈራቸው ነገር እንዳሌለ፣ ታንክ እንዳሌለ ካረጋገጠ በኋላ ቆንስላር በሩ ላይ በመቆም ኑ ግቡ እያለ እጁን እያውለበለበ እነዚህ ጀግኖች ተብሎ የተነገረላቸውን ከኤምባሲ ውጭ ያሉትን ቢጠራቸውም የፍርሃታቸው ብዛት ኤምባሲ ውስጥ ሊገቡለት አልፈለጉም። እንደገናም ከቆንሱላር በር ላይ ቆሞ አሁንም ደግሞ እጁን እያወዛወዘ እባካችሁ ኑ ግቡ ቢላቸውም አሁንም ሊገቡለት አልፈለጉም። እዚህ ላይ የምታዩት ይህ ለስለላ የገባው ግለሰብ በንዴት ለምን አትገቡም እያለ በእጁ ምልክት ሲሰጣቸው ነው። ይህ ግለሰብ ከአንዴም ሁለቴም ኑ ግቡ ምንም የሚያስፈራ የለም እያለ በእጁ ምልክት ቢሰጣቸውም ስላልገቡለት በመጨረሻም በመናደድ እንደምታዩት ይህ ግለሰብ ራሱ ተመልሶ ከኤምባሲ ውጭ ወጥቶ በመሄድ ውጭ ሆነው ለሚጠብቁት ለምን አትገቡም ብሎ ከነገራቸው በኋላም ያው እንደምታዩት አንድ በአንድ እያሉ ወደ ኤምባሲ ውስጥ ሲገቡ ይታያሉ። እጅግ በጣም የሚያስገርመው ግን እነዚህ አንዳንድ ተቃዋሚ ነን ባዮች ኤምባሲ ውስጥ ለመግባት ከነበራቸው ፍራቻ በተጨማሪ በስራ ሰዓት ለማንኛውም ግለሰብ ክፍት ወደሆነው ወደ ኢትዮጵያ ኤምባሲ ቆንስላም ጽሕፈት ቤት ሲገቡ እንደ ደፋር ተቃዋሚ ሆነው ሳይሆን ያው የኢትዮጵያን ኤምባሲ የቆንስላ አገልግሎትን የሚፈልጉ መስለው በቪዲዮ ላይ እንደምታዩት የያዙትን ፎቶና መፈክር በግልጽ ለመያዝ እንኳን ፈርተው ሆዳቸውና ጀርባቸው ውስጥ በመሸጎጥ ነበር የገቡት። እዚህ ላይ እንደምታዩት እነዚህ ተቃዋሚ ነን ባዮች የያዙትን መፈክር ሆዳቸውና ጀርባቸው ሸጉጠው በሚገቡበት ጊዜ ከመካከላቸው አንዱ የያዘው መፈክር መሬት ላይ በሚወድቅበት ጊዜ በድንጋጤ በፍጥነት ቶሎ ብሎ የወደቀውን መፈክር አንስቶ ጀርባ ውስጥ ሲሸጉጠው ነው። እነዚህ ሰዎች እንደፈለጉ ቢቃወሙ ማንም የሚከለክላቸው የለም። ነገር ግን ባንዲራዋን ባይነኩ ምን አለበት? ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአሜሪካና አፍሪካ መሪዎች ስብሰባ ለመገኘት እዚህ ዋሽንግተን ዲሲ መጥተው በነበረበት ጊዜ ቃለመጠይቅ ባደረግኩላቸው ጊዜ ካቀረብኩላቸው ጥያቄ አንዱ ባንዲራው ላይ ለምን ኮከብ መግባት አስፈለገም? ኢህአዴግ ለምን ባንዲራውን እንዳለ አልተቀበለም? የሚል ነበር። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ሲመልሱ ኮከቡ የኢህአዴግ አርማ ነው የሚል ሳይሆን ብሔር ብሔረሰቦችን የሚወክል እንደሆነም አብራርተውልኛል። ታዲያ ኮከቡ የኢትዮጵያ ብሔር ብሔረሰቦችን እስከወከልና የባንዲራው አረንጓዴ፣ ቢጫ፣ ቀዩ ቀለማችን እስካልተለወጡ ድረስ ደግሞ ብሔር ብሔረሰቦችን እንደማክበር ፋንታ ይሄን ያህል በባንዲራ ላይ ማተኮር፣ አተካሪ መፍጠር አስፈላጊ አይመስለኝም። ባንዲራው ኮከብ ገብቶበታል በሚል ምክንያት የኢትዮጵያ ባንዲራ አይደለም በማለት ማንኛውም ሰው በግሉ መቃወም ይችላል። ኮከቡ ያለበት ባንዲራ የያዘው ቀለም አረንጓዴ፣ ቢጫ፣ ቀይ ሲሆን ኮከቡም ያልገባበት ባንዲራ ያው አረንጓዴ፣ ቢጫ፣ ቀይ ሲሆን ይህ ኮከብ ብሔር ብሔረሰቦችን ነው የሚወክለው ተብሎ እየተነገረ እያለ ግን ባንዲራው ኮከብ አለበት ብሎ ማጣጣልና ማዋረድ ማለት የኢትዮጵያን ኩሩ ብሔር ብሔረሰቦችን ከማጣጣልና ከማዋረድ ፈጽሞ ለይቼ አላየውም። አገር ቤትም እኮ ኧረ በጣም ጥሩ ነገር ይታያል።
እኔ ያለፈው ዓመት አገር ቤት በሄድኩበት ጊዜም እኔ ያየሁት ህዝቡ ለባንዲራው ያለውን ክብር ሲያሳይ እንጂ እኔ ሲያጣጥል በፍጹም አላየሁም። በተለይ በየዓመቱ በወሎ ክፍለ ሀገር በደማቅ ስነ ስርዓት በሚከበረው በግሸን ማርያም በዓል ላይ ተገኝቼ ነበር። ያየሁትም ይሄንን ነበር። ኮከብ ያለበትም ሆነ የሌለበት ባንዲራ እኩል በክብር ሲውለበለቡ ነበር። ታዲያ ህዝቡ ያከበረውን ባንዲራ እነዚህ ምን ይሁን ነው የሚሉት? ባንዲራውን ትተው ኢህአዴግን ቢቃወሙ ምን አለበት? በአሁኑ ወቅት የኢትዮጵያ ባንዲራ ሆና በመላው ዓለም ኢትዮጵያን ወክላ የምትውለበለበውን ይችን ባንዲራ ስለሆነች ወደድንም ጠላንም ኢትዮጵያን ካከበርን ባንዲራዋንም ማክበር አለብን። ይኸው ባንዲራውን አውርደው መሬት ላይ ከጣሏት በኋላ breaking news ከማለትና አብዛኛውን ህዝብ ከማስቆጣት በስተቀር በኢህአዴግ ላይ ያመጡት ለውጥ ምን አለ? ምንም የለም። እነዚህ ጥቂት ግለሰቦች ደግሞ ኢትዮጵያ ኤምባሲ ውስጥ ገብተው ባንዲራ አውርደው ከረጋገጡ በኋላ በ Voice of America ሬዲዮ ላይ ወጥተው ቃለመጠይቅ በሚያደርጉበት ጊዜ ከ Voice of America ሬዲዮ ባንዲራ ረግጣችኋል ይባላል ተብሎ ለቀረበላቸው ጥያቄ ሲመልሱ እኛ ባንዲራ አወረድን እንጂ ባንዲራ በፍጹም አልረገጥንም ብለው ሽምጥጥ አድርገው ዋሽተዋል። እዚህ ላይ እንደምታዩት እነዚህ ጥቂት ሰዎች ኢትዮጵያ ኤምባሲ ውስጥ ገብተው ባንዲራውን አውርደው ሲረጋግጡ እንጂ ባንዲራውን እያጠቡት እንዳልሆነ በግልጽ ያሳያል። እነዚህ ጥቂት ሰዎች በ Voice of America ሬዲዮ ላይ ወጥተው ስለ ባንዲራው መረገጥና አለመረገጥ የሚናገሩትን እስቲ አድምጡ።
አቶ ግርማ፣ የኢትዮጵያ ኤምባሲ ውስጥ ችግር ተፈጥሮ በነበረ ጊዜ እርስዎ እዛ በአካባቢው ነበሩ?
ነበርኩኝ።
አንድ የመንግስት ደጋፊ ሰው ስጠይቃቸው የኢትዮጵያን ባንዲራ አውርዳችሁ ረጋግጣችኋል፣ እዛ ኤምባሲው ግቢ ውስጥ ተሰቅሎ የነበረ ይሄ ሲተላለፍ አይቻለሁኝ ብለው ነበረ በመገናኛ ብዙኃን።
እጅግ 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 ከእውነት የራቀና ባንዲራ የማንኛውም ይሁን ወርዶ የሚረገጥበት ምንም ምክንያት የለውም። ወረደ ባንዲራ ተቀየረ እንጂ ባንዲራ በምንም አይነት የረገጠም ባንዲራም ለመርገጥ የሞከረም ሰው አልነበረም።
እነዚህ ጥቂት ሰዎች የኢትዮጵያን ባንዲራ አውርደው መሬት ላይ ጥለው ሲረጋግጡ፣ ሀገር ቤት ያለው ሕዝብ ደግሞ ባንዲራውን ከፍ ከፍ አድርጎ ሲያውለበልብ የነበረውን ሁኔታ ለምን አይናቸውን ከፍተው አያዩትም? በአሁኑ ወቅት በመላው ዓለም የሚውለበለበው የኢትዮጵያ ባንዲራ ኮከብ ገባበት ብሎ ሊወርድ የሚችለው በእነዚህ ጥቂት ሰዎች ፍላጎት ሳይሆን በኢትዮጵያ ሕዝብ ፍላጎት ብቻ ነው። የኢትዮጵያ ሕዝብ ግን ኮከብ ገባበት ብሎ ባንዲራውን አውርዶ ሲረጋግጥ አላየንም። የኢትዮጵያ ሕዝብ ለባንዲራው ያለውን ክብር ሲያሳይ ከዚህ የበለጠ ማስረጃ ሌላ ማቅረብ አያስፈልግም። በቅርቡ ኢትዮጵያና ናይጄሪያ አዲስ አበባ ላይ ለዓለም ዋንጫ ማጣሪያ ግጥሚያ በሚያደርጉበት ጊዜ ሕዝቡ ለባንዲራው ያለውን ፍቅር በሚገባ አሳይቷል። ይህ ሁሉ ባንዲራውን ስታዲየም ይዞ ሲገባ ተገዶ ሳይሆን ለባንዲራውና ለሀገሩ ያለውን ፍቅር ለማሳየት ነበር። ይህ ሁሉ ሕዝብ አክብሮ የያዘውን ባንዲራ ነበር እነዚህ ጥቂት ተቃዋሚ ነን የሚሉ ግለሰቦች መሬት ላይ የጣሉት።
እነዚህ 15 የሚሆኑ ተቃዋሚ ነን የሚሉ ግለሰቦችና ድርጅቶቻቸው በኢትዮጵያ ፖለቲካ በኢትዮጵያ ሕዝብ እያመካኙ የኢትዮጵያን ኤምባሲ በመድፈርና በክብር ተውለበለብ የነበረውን የሁሉ ሕዝብ አክብሮ የያዛትን ባንዲራ መሬት ላይ ሲጥሏት ኢህአዴግን ሳይሆን የተቃወሙት እንደዚህ እጅግ በጣም ደስ በሚል ሁኔታ ለባንዲራውና ለሀገሩ ያለውን ፍቅር የሚያሳየውን ሕዝብ እንደጣሉት፣ እንደናቁትና እንደተቃወሙት በደንብ አድርገው ሊያውቁት ይገባል። በኢትዮጵያ የባንዲራ ቀን ሲከበር ጡሩምባ እየተነፋ በግድ ሕዝቡ ውጣ ሳይባል ሕዝቡ በፈቃዱ በመውጣት ከፍ ባለ ሁኔታ ያከበረውን ባንዲራ ነበር እነዚህ ጥቂት ሰዎች መሬት ላይ አውርደው የጣሉት። እንግዲህ አገር ቤት ህዝቡ ለባንዲራው ያለውን ክብር በዚህ አይነት ሁኔታ በተደጋጋሚ ሲያሳየን፣ እዚህ ዋሽንግተን ዲሲ ያሉት ደግሞ ጥቂት ግለሰቦች ተቃዋሚ ነን ባዮች ኢህአዴግን መቃወም ሲችሉ ከኢህአዴግ አልፎ ባንዲራውን ሲነኩ ግን ምን መልእክት ለማስተላለፍ ፈልገው ይሆን? ኢህአዴግን የሚቃወም ሳይሆን ባንዲራ መንካት ኢትዮጵያ ሀገሬን የሚቃወም አሳፋሪ ተግባር ነው።
በበረሃ ኖሬ ኩታ እየጠመጠሙ በበላይ ዘለቀ እነ ጎሹ እነ ባህሩን እኔ ነኝ ያሳደግኩ። እዚህ ዓለም መድረሳችን ተመስገን። አሁንም እንደኛ እንደዚህው እነሱም እንደዚህ እንደኛ ሰርተው እዚህ ለመድረስ ያብቃቸው። ጥሩ ባንዲራ ነው። ተመስገን። ኩታ እየጠመጠምን ጫማ ያለን እዚህ ያደረስ እኛ ነን።
እንዲሁም ስመጥሩና ጀግኖች አትሌቶቻችን ኢትዮጵያን ወክለው በዓለም መድረክ ላይ ሲሳተፉ የለበሱትን ባንዲራ ነበር እነዚህ ጥቂት ተቃዋሚ ነን ባዮች መሬት ላይ የጣሉት። እነዚህ ጀግኖች አትሌቶቻችንም በተደጋጋሚ ድል በሚያደርጉበት ጊዜ ኢትዮጵያችንን በዓለም ደረጃ እያስጠሯት ያውለበለቡላትን የኢትዮጵያን ባንዲራ ነበር እነዚህ ጥቂት ተቃዋሚ ነን የሚሉ ግለሰቦች ባንዲራዋ ተከብራ ከተሰቀለችበት ቦታ አውርደው መሬት ላይ የጣሏት።
ሜዳሊያ ራሱ ስቀበል ያን ዕለት በጣም emotional ነበርኩ፣ አለቅስ ነበር።
I became very emotional, and I cried when I was presented with the medal.
Especially ለእኛ flag ባንዲራችን ወደ ላይ ሲሰቀል እኛ ኢትዮጵያኖች ከምንም በላይ ባንዲራ ፍቅር ኃይለኛ ነው።
And I think that's something we really feel as Ethiopians. We truly cherish our flag.
የትም ኢትዮጵያ የትም ሂድ የትም በቃ ስለ ባንዲራ በጣም ያለ የሆነ ነገር ይሰማሃል።
And I couldn't believe that the flag was raised high because of me.
አዎ
You just cry.
በቃ ማልቀስ ነው።
And especially in Atlanta, in 1996, I was so touched.
በተለይ በተለይ አትላንታ 96 ላይ በቃ አለቀስኩበት ነገር ነው።
I just broke down. ሲያድለን መለያ ባንዲራችሁ ብሎ በሶስት ህብረ ቀለም አንድ ተጠሎ በልማት በሰላም በአርበኝነት ከፍሎ ሰጥቶናል መለያ አረንጓዴ ቢጫ ቀይ ሰንደቁም ብሎ። ይዘነው ባንዲራ ክብር፣ ይዘነው ባንዲራ፣ ይዘነው ባንዲራ አገር፣ ይዘነው ባንዲራ፣ ይዘነው ባንዲራ ክብር ይዘነው።
There is Tirunesh Dibaba, one of the all-time greats, twice the world champion and reigning Olympic champion. For it. Tirunesh Dibaba comes round the final bend into the home straight on her way to glory to retain her title. Yet another global title for Tirunesh Dibaba of Ethiopia. Supreme. She runs away from the rest of the field. She's going to win by some 50 meters here. Tirunesh Dibaba of Ethiopia wins 10,000 meters gold, 30:20.76 at the top of world distance running.
ኩራት ኩራት ተሰማ ውስጤ በባንዲራው በማንነቴ ተሰብስቦ ሲጨፈርማ ባህላችን በዓለም ሲሰማ ኩራት ኩራት ተሰማ ውስጤ በባንዲራው በማንነቴ ተሰብስቦ ሲጨፈርማ ባህላችን በዓለም ሲሰማ።
Absolutely, this is a man of Kidane is lifting the flag, Nigerian the medal, but really Tirunesh Dibaba has won 5,000 and 10,000 meters, a world record holder of 5,000.
ካለህበት ኑረህ ርቀህ ካገርህ፣ ርቀህ ካገርህ ይዘነው ባንዲራ ሆድህን ቢብሰው ናፍቆቴ ወንዝህ ናፍቆቴ ቀየህ ይዘነው ባንዲራ ቀስተ ደመናዋ ባንዲራ ተመስላ ባንዲራህን መስላ ይዘነው ባንዲራ ከላይ ታያታለ መቀነቷን ጥላ መለያ ተንጣላ ይዘነው ባንዲራ የገባው ቃል ኪዳን እንዲጸና ውሉ በቀስተ ደመናው በአምሳለ ቃሉ ኢትዮጵያ ሆናለች ተመራጭ ከሁሉ። ሲያድለን መለያ ባንዲራችሁ ብሎ በሶስት ህብረ ቀለም አንድ ተጠሎ በልማት በሰላም በአርበኝነት ከፍሎ ሰጥቶናል መለያ አረንጓዴ ቢጫ ቀይ ሰንደቁም ብሎ። ይዘነው ባንዲራ ክብር ይዘነው።
በጣም የሚገርማችሁ ደግሞ ኤምባሲ ውስጥ ገብተው ባንዲራውን አውርደው መሬት ላይ ሲጥሏት ማንም ያያቸው በፍጹም አልነበረም። እነዚህ breaking news እያሉ ሲለቁ እንዴት እንደገቡ ሳያሳዩአችሁ ያልሰቀሉትን ባንዲራ ሰቀልን ብለው ሲዋሹና ባንዲራውን ብቻ አውርደው ሲጥሉት ነው የሚያሳዩአችሁ። እነዚህ ጥቂት ሰዎች በተነጋገሩት መሰረት የኢትዮጵያን ኤምባሲ የቆንስላ አገልግሎት የሚፈልጉ መስለው መፈክራቸውን ሆዳቸውና ጀርባቸው ውስጥ ሸጉጠው ቆንስላ ክፍል ገብተው ሲጮሁ ይህ ሽመልስ ለገሰ የተባለው ተቃውሞ አለበት ከሚባልበት ቦታ የማይጠፋ፣ ከዛም አልፎ ቤተ ክርስቲያን ደጃፍ በቅዳሴ ጊዜና ታቦት በሚነግስበት ጊዜ መጥፎ ቃል ከመናገር ወደኋላ የማይለው ደግሞ ይኸው እንደምታዩት ብቻውን ማንም በሌለበት፣ ማንም ተው ሳይለው፣ ማንም የማይጠብቃትን ብቻዋን በክብር የምትለበለበውን የኢትዮጵያን ባንዲራ ብቻዋን አግኝቶ ከተከበረችበት አውርዶ መሬት ላይ ጥሏታል።
እዚህ አሜሪካን ሀገር ተቀምጠው ባንዲራ ሲያወርዱና ሲረግጡ ስንትና ስንት ሺህ ማይል ርቆ የሚገኘውን ኢህአዴግን ከስልጣን የሚያወርዱ መስሏቸው ይሆን? የኢትዮጵያን ባንዲራ ብቻዋን አግኝተው መሬት ላይ ከጣሏት በኋላ ነበር የኢትዮጵያ ኤምባሲ የጸጥታ ክፍል ኃላፊ የሆነው አቶ ሰለሞን ታደሰ ባንዲራው ጋር ሮጦ በመሄድ እነዚህ ህገወጥ በሆነ መንገድ ኤምባሲ ገብተው ህገወጥ በሆነ መንገድ ባንዲራውን አውርደው ህገወጥ በሆነ መንገድ ባንዲራ እንሰቅላለን ሲሉ ይህንንም እንዳያደርጉ ሲከላከል ነበር ሽጉጥ ለመታኮስ የተደረሰው። ይዘው የመጡትን የኢትዮጵያ ባንዲራን እንኳን እንደምታዩት በክብር አልያዙትም። መሬት ላይ በመጣል ባንዲራችንን አርክሰውታል። የአሜሪካው Secret Service ምርመራውን አገባዶ ወደ ኢትዮጵያ ኤምባሲ እንድገባ ከፈቀደልኝ በኋላ ለምን እንደተኮሰ ከሱ ለመስማት ኤምባሲ እንደገባ ወዲያውኑ ያነጋገርኩት አቶ ሰለሞን ታደሰን ነበር። እኔም ለአቶ ሰለሞን ታደሰ እንደምታውቀው እነዚህ ሰዎች ከዚህ በፊት በተደጋጋሚ አንተን ለማጥቃት ሲዝቱ ነበር። ቤትም ድረስ መጥተው እንደዛቱብህ ሰምቻለሁ። ታዲያ ይህ ሁሉ ሲሆን ግን እስከ ዛሬ ድረስ ታግሰህ ነበር። ዛሬ ግን ለምን ለመተኮስ ከፈለክ ለምን አልታገስክም ስለው አቶ ሰለሞንም በመጀመሪያ እኔ የኢትዮጵያ ኤምባሲ የጥበቃ ክፍል ኃላፊ እንደመሆኔ መጠን እነዚህ ጥቂት ሰዎች እኔም ሆንኩ ሌሎቹ የኤምባሲ ሰራተኞች ሳያዋቸው ማንም ባሌለበት በባዶ ሜዳ ገብተው የሀገሬን ክብርና መለያ የሆነውን ባንዲራ መሬት ላይ ጥለው በማየቴ የተሰማኝ ሐዘን እጅግ በጣም ከፍ ያለ ነበር። ከዛም እነሱ የያዙትን ባንዲራ ለመስቀል ፈልገው ተው ብላቸውም ስላልሰሙና ወደ እኔ ጠጋ ጠጋ ሲሉ እነዚህም ሰዎች ከዚህ በፊት ሁሌ የሚዝቱብኝ ስለነበር ራሴን ለመከላከልና ለማስፈራራት ብዬ ተኮስኩ እንጂ ማንንም የመግደል ዓላማ አልነበረኝም። ከዛም ከነሱ እየሸሸሁ ወደኋላ እያፈገፈግኩ ወደ ኤምባሲ ውስጥ ልገባ ስል በያዘው ዱላ ግንባሬ ላይ መጥቶኛል በማለት አስረድቶኛል። በእርግጥም ይኸው እንደምታዩት የአቶ ሰለሞን ታደሰ ግንባር በደረሰበት ድብደባም አብጧል። እኔም September 29 ቀን በኢትዮጵያ ኤምባሲ ለየት ያለ ረብሻ ተፈጥሯል ተብሎ ሲደወልልኝ ካሜራዬን በመያዝ ወደ ኢትዮጵያ ኤምባሲ ፈጥኜ እንደደረስኩ እነዚህ ለዴሞክራሲና ለፍትህ ቆመናል የሚሉት በቁጥር ከ14 የማይበልጡ ያው እንደለመዱት ወያኔ ባንዳ፣ እንዲሁም በዚህ ቴሌቪዥን ላይ ደግሜ መናገር በማልችላቸው ቃላቶች እየተሳደቡ ነበር የተቀበሉኝ። እነሱን ትክክል አይደላቸውም ያላቸውን ሁሉ ወያኔ ነው፣ ባንዳ ነው፣ ተገዝቶ ነው ስለሚሉ አሁንም እስካልደከማቸው ድረስ በውናቸው አይደለም በህልማቸው ጭምር ወያኔ ባንዳ እያሉ ቢያድሩ አይደንቀኝም፣ ሱስ ስለያዛቸው። ነገር ግን ወያኔ ባንዳ ከሚሉት ባሻገር የሚሳደቡት እጅግ በጣም አጸያፊ ስድብ ግን ሽጉጥ ብቻ ሳይሆን መድፍ ወይንም ታንክ የሚያስተኩስ ነበር። ይህን እጅግ በጣም አጸያፊ ስድባቸውን በየኢንተርኔቱና በየስልኩ እንዳፈለጉ መቀጠል ይችላሉ። ነገር ግን ከእንግዲህ ወዲያ በየመንገዱ የሚያደርጉትን ህገወጥ ተግባርና አጸያፊ ስድብን ግን ዝም ብሎ እንደማይታለፍና አስፈላጊውን መልስ በደንብ አድርገው እንደሚያገኙ እነዚህ ጥቂት ተሳዳቢዎች በደንብ አድርገው ሊረዱት ይገባል። ተመልካቾቻችን ይህንን ስድብ በሚመለከት በሌላ ፕሮግራም እመለስበታለሁ። እንግዲህ ተመልካቾቻችን ይህ የኢትዮጵያ ባንዲራ በክብር ከተሰቀለበት ቦታ አውርደው መሬት ላይ በመጣላቸው ብዙዎችንና እንዲሁም የኢህአዴግ ተቃዋሚ የሆኑትም ጭምር ሳይቀር በጣም አስቆጥቷል። ታዲያ ይህ ቁጣ ዝም ብሎ ቤት ውስጥ ተቀምጦ ማሰማት ስላልሆነም ይህ ጉዳይ ያሳሰባቸው ኢትዮጵያውያን ማክሰኞ October 7 በአሜሪካን የውጭ ጉዳይ ሚኒስቴር ፊት ለፊት ለኢትዮጵያ ሀገራቸው ባንዲራ ያላቸውን ክብር ለማሳየትና እነዚህ ጥቂት ግለሰቦች በኢትዮጵያ ኤምባሲ ያደረጉትን አሳዛኝ ተግባር ለመቃወም ሰላማዊ ሰልፍ እናደርጋለን ሲሉ እኔም አለሁበት በማለት ሰልፉ በሰላማዊ መንገድ እንዲካሄድ የሰልፉን ፍቃድ የማውጣትን ነገር ለእኔ ተውልኝ አልኩ። ይህም ለባንዲራው ክብርና በኢትዮጵያ ኤምባሲ የተደረገውን ድርጊት በመቃወም ሰልፍ እንደሚደረግ ማስታወቂያ ሲነገር እነዚህ አሁንም ዴሞክራሲ ምን እንደሆነ በፍጹም የማይገባቸው እንዲሁ እኛም በቦታው ተገኝተን የአጸፋ ተቃውሞ እናደርጋለን በማለት ማስታወቂያቸውን ለቀቁ። ይኸው እነዚህ ተቃዋሚዎች ስንት ዓመት ሙሉ State Department ፊት ለፊት ሆነው ተቃውሞ ሲያሰሙ አጸፋ ብሎ State Department በመገኘት እነሱን በመቃወም የአጸፋ ሰልፍ ያደረገ ያለ አይመስለኝም። ታዲያ አሁንም እነዚህ በተቃውሞ ስም የአጸፋ ሰልፍ ይጥሩ እንጂ በዚህ የአጸፋ ሰልፍ ላይ እነዚህ ከአፋቸው ደህና ነገር የማይወጣቸው አንዳንድ ተቃዋሚ ነን የሚሉ ግለሰቦች በመገኘታቸው ስለማይቀርና የእነዚህም ጥቂት ግለሰቦች ዋና ዓላማቸው ባንዲራውን በመደገፍ የተዘጋጀውን ሰልፍ እንዳይሳካ በጣም አጸያፊ ስድብ በመሳደብና ጥል በመፍጠር ሰልፉን አክሽፈው ወይንም አስበትነው ያው እንደለመዱት የወያኖችን ሰልፍ በተንን አከሸፍን ብለው breaking news እያሉ መናገራቸው ስለማይቀር እኔም ሀገሬን ኢትዮጵያ ብዬ የተሳተፍኩበት ሰልፍም ተረብሾ breaking news አይነገርበትም በማለትና እንዲሁም ከዚህ በፊት በተደጋጋሚ እንደተፈጠረው አሁንም ብጥብጥ ተፈጥሮ በሁለቱም ወገን ያለው ሰው መጎዳት የለበትም በማለት በተለይ ሰላማዊ ሰልፍ ማለት በሰላም ድምፅን አሰምቶ መመለስ እንጂ መበጣበጥ፣ መደባደብ ስላልሆነም ያለኝን የመገናኛ ዘዴ በመጠቀም አስቀድሜም አስፈላጊውን ሕጋዊ እርምጃ በመውሰድ ወደሚመለከተው የጸጥታ ክፍል ሄድኩኝ። ወደሚመለከተው የጸጥታ ክፍል በሄድኩበት ጊዜም ከዚህ በፊት የተፈጠረውን የብጥብጥ ቪዲዮ ካሳየኋቸው በኋላ እነዚህም የጸጥታ ኃይሎች በሁኔታው በመገረምና በቅርቡም በኢትዮጵያ ኤምባሲ የተፈጠረውንም ሁከት ግምት ውስጥ በማስገባት ሌላ ሽጉጥ ሲተኮስ ማየት አንፈልግም በማለት ሰልፉ በሰላማዊ መንገድ እንዲከናወን አስፈላጊውን ጥበቃና መከላከል እናደርጋለን፣ ምናልባትም ሌላ ተጨማሪ መረጃ ከፈለጉ እንደሚደውሉልኝ ከነገሩኝ በኋላም በመልሳቸው በመደሰት ወደ ቤት ተመለስኩ። ከዛም ከ Homeland Security ሲደወልልኝ እነዚህ የጸጥታ ኃይሎች ለነገሩ ትኩረት በመስጠታቸው በጣም ደስ አለኝ። በተለይ የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ዋሽንግተን ዲሲ መጥተው በነበረበት ጊዜም ሮናልድ ሬጋን ህንፃ ፊት ለፊት ተቃዋሚዎችና ደጋፊዎች ሰላማዊ ሰልፍ ሲያደርጉ ሰልፉ ሰላማዊ መሆኑ ቀርቶ ብጥብጥና ድብድብ ተፈጥሮ በዚህም ብጥብጥ በሁለቱም ወገን ጉዳት መድረሱን በቦታው ተገኝተው የተመለከቱት በአሁኑ ወቅት በ Homeland Security ኮማንደር በመሆን የሚያገለግሉት ኮማንደር ጉምላን ተጨማሪ መረጃ ለማግኘት ሲደውሉልኝ የመጀመሪያ ጥያቄያቸው መሳሪያ ይዞ የሚመጣ ሰው ይኖራል ብለህ ትጠረጥራለህ ወይ የሚል ነበር። እኔም በዚህ ላይ ምንም እርግጠኛ ሆኜ መናገር አልችልም። ነገር ግን እነዚህ አንዳንድ ተቃዋሚዎች ራሳቸው አፋቸው መሳሪያ ስለሆነም እኔም ለሳቸውም ደጋፊውም ሆነ ተቃዋሚውም በአንድ ቦታ ሆኖ ሰልፍ በሚያደርግበት ጊዜ ብጥብጥ ከተነሳም ሁለቱም ወገን መሳሪያ ኖራቸው አልኖራቸው ጉዳት ሊፈጠር ስለሚችል አስፈላጊውን ጥንቃቄ ብታደርጉ ይሻላል ብዬ ከነገርኳቸው በኋላ አዛዡም አስፈላጊውን ጥበቃ ለማድረግ በቦታው እንገኛለን ካሉ በኋላ እንደምታዩት በዋሽንግተን ዲሲ የሚገኙ የመንግስት የጸጥታ ኃይሎች ማለትም ከ Homeland Security፣ የ Federal Protective Service፣ FBI፣ የዲሲ ፖሊስ እንዲሁም ከ Department of State የ diplomatic security በቦታው በመገኘት ከዛም አልፎ ደግሞ ኢትዮጵያውያን በ State Department ፊት ለፊት ሰልፍ በሚያደርጉበት ጊዜ ለመጀመሪያ ጊዜ ተደርጎ በማይታወቅ ሁኔታ እንደምታዩት የ State Department መግቢያ መውጫ ለትራፊክ በመዝጋት፣ ለትራፊክ ብቻ አይደለም ለሰራተኞችም ጭምር በመዝጋት አስፈላጊውን ጥበቃ በማድረግ ሁለቱም ወገኖች ብጥብጥ ውስጥ ሳይገቡ በሰላም ድምፃቸውን አሰምተው እንዲሄዱ በማድረጋቸው በእርግጥም ዴሞክራሲ ምን እንደሚመስል ለማይገባቸው ዴሞክራሲ ይህንን ይመስላል በማለት በደንብ አሳይተዋቸዋል። ለኢትዮጵያ ባንዲራ ያላቸውን ክብር ለመግለጽና በኢትዮጵያ ኤምባሲ የተፈጠረውን ድርጊት በመቃወምና እንዲሁም ባንዲራውን በመቅደድ የወያኔ ባንዲራ ነው በማለት በወጣው ሕዝብ መካከል ምንም አይነት ረብሻ ሳይፈጠር ሰልፉ በእርግጥም ሰላማዊ ሰልፍ ሆኖ በሚያስደስት ሁኔታ በመካሄዱ ሰልፉን ረብሸው የወያኔን ሰልፍ በታተንም ብለው የለመዱትን breaking news ለመናገር የተዘጋጁትን ቅስም በማያዳግም ሁኔታ ሰብረዋል።
ይህም ሰልፍ ምንም ስላልተረበሸና ስለዚህ ሰልፍ በተቃዋሚ ሚዲያዎች ላይ ብዙም ሲነገርለት አላየሁም። እነዚህ አንዳንድ ጥቂት ተቃዋሚ ግለሰቦች በመሳደብና በብጥብጥ እንጂ በዲሞክራሲ የማያምኑ ያው እንደለመዱት በመሳደብና ሌላውን በመተናኮል በዚህ ሰልፍ ላይ ብጥብጥ ፈጥረው ይህንን ሰልፍ በትነውት ወይንም አክሽፎት ቢሆን ኖሮ ግን የወያኔዎችን ሰልፍ አከሸፍን፣ በታተናቸው በማለት እንደተለመደው ሰበር ዜና በመልቀቅና በየዌብሳይቱን በመጻፍ ቦታ አይበቃቸውም ነበር። እዚህ አሜሪካን ሀገር የመናገርና የመሰባሰብ ነፃነት በሀገሪቱ መንግስት የተረጋገጠ ሆኖ ሳለም እነሱ እንደፈለጋቸው እየተሰበሰቡ በአንጻሩ ግን ሌላውን አትሰብሰቡ እያሉ እየተሳደቡ ሲያሰኛቸው በቡጢ እየተማቱ ስብሰባ አከሸፍን በተን የሚሉት ነገር ከእንግዲህ ወዲህ ቦታ የሚኖረው አይመስለኝም። እዚህ የአሜሪካን ሀገር ተቃዋሚዎችም ሆነ ደጋፊዎች ያላቸው መብት እኩል ስለሆነም የአንዳቸው ወገን የሌላውን ወገን ስብሰባ የመረበሽና የመበተን መብት እንደሌላቸው በደንብ ሊረዱት ይገባል። ይህንንም ሁኔታ የ Homeland Security ባለስልጣኖች በአሁኑ ወቅት በደንብ ስለተረዱ ሁለቱም ወገኖች ሕግን እስካልጣሱ ድረስ የመሰብሰብ መብታቸው በአሜሪካ የበላይ ሕግ የተረጋገጠ በመሆኑም ሰላማዊ ሰልፍ ለማድረግ በፈለጉ ቁጥር፣ ስብሰባ ለማድረግ በፈለጉ ቁጥር ሁለቱም ወገኖች ጨዋነት በተሞላበት ሁኔታ ሰልፋቸውን፣ ስብሰባቸውን እንዲያደርጉ በማሳሰብ ወደፊትም እንደዚህ ማክሰኞ October 7 እንደተደረገው አይነት ሰልፍ በሚደረግበት ጊዜ በቦታው በመገኘት አስፈላጊውን ጥበቃ እንደሚያደርጉ ተናግረዋል። በተጨማሪም ከእንግዲህ ወዲህ የኢትዮጵያን ሕልውና የሚያስከብር፣ እዚህ አካባቢ ያለውን ሁኔታ የሚከታተል፣ ለዴሞክራሲ የቆመም፣ እዚህ ሀገር ካሉ የጸጥታ ኃይሎች ጋር በመነጋገርና ሕግን በተከተለ ሁኔታ የተቋቋመም ሌላ ግብረ ኃይል የተመሰረተ መሆኑን እነዚህ ከኛ በላይ ማን አለ የሚሉት አንዳንድ ተቃዋሚ ነን የሚሉ ግለሰቦች በደንብ ሊያውቁት ይገባል። ተመልካቾቻችን፣ እኔም በኢትዮጵያ ኤምባሲ ድርጊቱ ከተፈጠረ በኋላ በማግስቱም በ State Department በተገኘው ጊዜ እንዲሁም በኤንቢሲ፣ ፎክስ፣ ሲቢኤስ ቴሌቪዥን ጣቢያዎች ላይ እነዚህ ጥቂት ግለሰቦች በኢትዮጵያ ኤምባሲ ያደረጉትን ድርጊት ትክክል አለመሆኑን በደንብ ተናግሬያለሁ። አሁንም እነዚህ አንዳንድ ተቃዋሚዎች እነሱ የማይፈልጉትን በመናገሬ በእነሱ ሚዲያዎች ላይ የኔ ሚዲያ fake እንደሆነና እንዲሁም State Department ውስጥ ሆኜ ስናገር ያገኙትን ቪዲዮ ደግሞ አሳፋሪ ሁኔታ በማለት በየ website ኣቸው ላይ ለቀውታል። እኔ የተናገርኩት የቱ ላይ ትክክል አለመሆኑን ወይንም ደግሞ ስህተቴን ጠቅሰው ማስረዳት ሲገባቸው ያው እንደለመዱት እኔ የተናገርኩት ሳይሆን ሁኔታቸው፣ ምክንያቱም እውነትን መጋፈጥ ስለማይችሉም እኔን ያጠቁ መስሏቸው ከ State Department ያገኙትን ቪዲዮ አሳፋሪ ነው ብለው በየ website ኣቸው ላይ ሲለቁ እንደው ለመሆኑ አንድ እኔን የመሰለ ኢትዮጵያዊ ከትንሽ ተነስቶ በዓለም ላይ አሉ ከሚባሉ ታላላቅ ሚዲያዎች ጎን ተቀምጦ መናገሩ ምኑ ላይ ይሆን የሚያሳፍረው? የእኔ ሚዲያማ የውሸት አለመሆኑ በቅርቡ የአሜሪካና የአፍሪካ መሪዎች ስብሰባ በተደረገ ጊዜ በደንብ ተረጋግጧል። እንደዚህ አይነት ትልቅ ስብሰባ በሚኖርበት ጊዜ እዚህ አካባቢ ያሉ ሚዲያዎች ያው መጀመሪያ ማመልከቻ ማግባት አለባቸው እንዲፈቀድላቸው ማለት ነው። ታዲያ እነዚህ እኔን የ fake ሚዲያ ነው የሚሉ ትረብሻላችሁ ተብለው የሚዲያ ፈቃድ ሲከለከሉ አይሆንም ሲባሉ የኔ ሚዲያ ግን ሕግን ጠብቆ ስለሚንቀሳቀስ የሚዲያ ፈቃዱ በክብር ተሰጥቶኝ በአሜሪካና በአፍሪካ የመሪዎች ስብሰባ ላይ ለመገኘት ችያለሁ። በቪዲዮ ላይ እንደምታዩት የአሜሪካው ፕሬዚዳንት ባራክ ኦባማ ለአፍሪካ መሪዎች የራት ግብዣ ባደረጉበት ወቅት እዚህ ራት ግብዣ ላይ ለመገኘት የተፈቀደልን የሚዲያ ሰዎች ለጸጥታ ሲባል መንገዱ ለእኛ ሲል ተዘግቶ በፖሊስ ታጅበን ወደ ዋይት ሃውስ ስንሄድ ነው። ዋይት ሃውስም ከገባው በኋላም የአፍሪካ መሪዎች እስከሚመጡ ድረስ የአሜሪካን ፕሬዚዳንቶች ጋዜጣዊ መግለጫ በሚሰጡበት መድረክ ላይ ሆኜ የማስታወሻ ፎቶግራፍና ቪዲዮም ተነስቻለሁ።
እንግዲህ ለዚህ በመብቃታችን እግዚአብሔር ምስጋና ይግባው እያልኩ አመሰግናለሁ። ኢትዮጵያችን በሰላም ለዘላለም ትኑር።
ከዛም ዋይት ሃውስ ውጭ ሆነው መብታቸውን ጠብቀው ተቃውሟቸውን ሲያሰሙ እኔም ደግሞ የተሰጠኝን ክብር በመጠቀም ዋይት ሃውስ ውስጥ የምፈልገውን አንስቻለሁ።
ቴሌቪዥን እውነትን እንጂ ውሸትን በፍጹም አያስተናግድም። እኔም እውነትን ይዤ ስለምጓዝ ይኸው ዋይት ሀውስ ለመግባት በቅቻለሁ። አንዳንዶች ሚዲያዎች ግን እንኳን ዋይት ሀውስ ሊገቡ ይቅርና እንዲሁ አንዳንድ ቦታ በሚደረጉ መደበኛ ስብሰባዎች ላይ እንኳን ፍቃድ የማግኘት እድል አላገኙም። ታዲያ የውሸት ሚዲያ የያዘው ማን ይሆን?
ለምን ይዋሻል? ለምን ለምን ይዋሻል? ለምን ለምን ይዋሻል? ለምን ለምን ይዋሻል? ለምን?
ኢትዮጵያ ሀገራችን በልጆቿ በጀግኖች አትሌቶቻችን የተነሳ በተደጋጋሚ በዓለም ላይ ገናና ሆና ስትገኝ፣ ባንዲራዋም በዓለም መድረክ ላይ በኦሎምፒክ መድረክ ላይ ከፍ ከፍ እያለ ሲውለበለብ፣ የዋሽንግተን ዲሲ ተቃዋሚዎች ግን የሚሰሩት የሚያደርጉትን ቢያጡ በዓለም ደረጃ በኦሎምፒክ መድረክ ላይ ኢትዮጵያን ከፍ ከፍ በማድረግ ስትውለበለብ የነበረውን ባንዲራ አውርደው መሬት ላይ በመጣል ረገጧት። የኢትዮጵያን ባንዲራ አውርደው መሬት ላይ ጥለው ከረገጧት በኋላም ምንም ያመጡት ውጤት የለም። አሁንም ክብር ለኢትዮጵያ። እንዲሁም ተመልካቾቻችን ማክሰኞ October 7 በአሜሪካው የውጭ ጉዳይ ሚኒስቴር ወይም State Department ፊት ለፊት ተቃዋሚዎችና ደጋፊዎች በግራና በቀኝ በመሆን ለመጀመሪያ ጊዜ ሰላማዊ በሆነ መንገድ ያከናወኑትን ሰልፍ ይዤላችሁ ቀርባለሁ። እንደተከታተሉ በትህትና ጋብዛለሁ። ተመልካቾቻችን ስለምትልኩልኝ አስተያየት በድጋሚ እያመሰገንኩ አሁንም በማቀርበው ዝግጅት ላይ አስተያየትም ሆነ ጥያቄ ካላችሁ በስልክ ቁጥር 703688 በዙ ወይንም 7036882398 ደውሉልኝ። እንዲሁም በኢሜይል አድራሻዬ mesfin@tgtelevision.com መልእክታችሁን መላክ ትችላላችሁ። ኢትዮጵያ ሀገራችን በሰላም ለዘላለም ትኑርልን። እግዚአብሔር ኢትዮጵያ ሀገራችንን በሰላም ለዘላለም ይጠብቅልን። መስፍን በዙ ነኝ። ይህ ቲጂ ቴሌቪዥን ነው። መልካም ሳምንት።